ነሽ? ደህና ነሽ ወይ?
ደህና ነው። እንዴት ነህ?
እንዴት ነው? እየተሞከረ ነው? ምግብ እየተቀየረ ነው?
ኧረ በደንብ እየተቀየረ ነው። በደንብ ለውጥ አለ።
በቃ ምግብሽን ቀየርሽ ማለት አንቺም ተቀይረሻል። እ?
አውቀኸኛል።
እንዴት አድርጌ እናንተ እኮ ናችሁ የምታውቁኝ።
እውነት ነው። የቤቢን ፎቶ ልኬልህ ነበረ።
Wow! አንቺ እንዴት ነው የማውቅሽ ታዲያ?
እኔ አላስታወስከኝም። ለዛ ነው ታውቀኛለህ ያልኩት።
እንዲህ በፍጹም እንደ ምክንያቱም user ምናምን ብለሽ ነው የገባሽው። በስም እንኳን ቢሆን ይመጣልኛል። Anyway የቤቢን ፎቶ አይቼ እንዳለ እኮ ቪዲዮ ስላልሆነ እንጂ ቪዲዮ content ሰርቶ ይልክልኛል ብዬ አስባለሁ።
አዎ፣ እውነት ነው።
ሰሞኑን እንለቀዋለን። የምሬን ነው።
ግዴታ ነው፣ ግዴታ እውነት ምስክር ሊሆን የሚገባው እንደውም እሱ ነው። እሱና እኔ እንሆናለን ብዬ አስባለሁ። እና ሰሞኑን በጣም የሚገርም ለውጥ አለው። እየቀነሰ ነው ኪሎ፣ 78 ኪሎ ሆነ።
ትንሽ ንገሪያቸው ስለሱ ስለሱ ለማያውቁ ሰዎች ስለ by the way office ከጀመርን ዛሬ 25ኛ ቀናችን ነው እና ብዙ ልጆች እየመጡ ነው።
አሁን በጣም
የሚገርሙ በቃ በጣም በቃ ውጭ ሀገር ላይ ፊልም ላይ የምናያቸው አይነት ልጆችን ነው እያየው ያለሁት።
እንመጣለን።
በጣም የወፈሩ፣ በጣም ቤት junk ምናምን እየመገቧቸው በጣም የተጎዱ ልጆችን እያየው ነው። እና እንደው ሰዎች ከአንቺም ልምድ ያገኛሉ፣ ይቻላል ይላሉ። እና ትንሽ ስላንቺ፣ ስለ ቤቢም ስላንቺም ከመጀመሪያ ጀምረሽ ብትነግሪያቸው ቆንጆ ነው ብዬ አስባለሁ።
አዎ፣ ልጄ ወደ ዶክተር ጋር ስንሄድ የ11 ዓመት ልጅ ነበረ። 107 ኪሎ ነበረ እና ብዙ ቦታ ወስጄዋለሁኝ፣ ግን እየጨመረ ነው እንጂ እየቀነሰ አይሄድም። አሁን ግን ዶክተርን ካገኘሁት በኋላ በጣም በጣም በ10 ወር ነው 29 ኪሎ የቀነሰው። የሚገርም ለውጥ አለው። 10 ወሩ ራሱ ገና አልሞላም። ገና በ16 ነው 17 ነው እንደዛ የሚሆነው።
ስንት ኪሎ ነው? 30 ኪሎ፣ 30 ኪሎ ነው አይደል?
29 ኪሎ ቀንሷል።
29 አንዳንድ ሊትር ውሃ አድርጋችሁ አስቡ የቀነሰውን። 1 ሊትር ውሃ 1 ኪሎ ነው። ከውስጡ እንግዲህ ከቤቢ ውስጥ እያደገ ነው። ቁመቱ ጨምሯል። ጡንቻ ቆንጆ ሆኗል። Mood ኡ አሪፍ ሆኗል። የሚገርም ልጅ ነው እና almost 29 ኪሎ fat፣ 29 ኪሎ የረጋ የረጋ fat አድርጋችሁ አስቡ። Yes.
Before እና after ራሱ እንለቅላቸዋለን። በጣም ዶክተር በጣም ኑርልን፣ ቆይልን፣ እድሜ ይስጥልን። እኔ ማለት የምፈልገው ግን እዚህ ጋር እኔ ብዙ ንግግር አልችልም። የኢትዮጵያ ሕዝብ ይጠቀምብህ። በቃ ስልህ አንተ ለኛ ደግሜ በፊትም ብያለሁ፣ ለኛ የተላክ ሰው ነህ ብያለሁኝ። ጊዜው ሲደርስ ተልከሃል ብያለሁኝ እና ግዴታ እኛ ወተን ልጆቻችንን ማሳከም፣ ወተን ሌላ ወጪ ማውጣት፣ ወተን የሆነ ነገር ማድረግ አይደለም። እዚህ ጋር ያለውን ሰው እንጠቀምበት ብዬ ነው እኔ መልእክት የማስተላልፈው። አንተ አለህ በቃ እዚህ ጋር ማለት ነው። እና ሰዎች እያሉ፣ የሀገራችን ሰዎች እያሉ አልተጠቀምንባችሁም እና እባካችሁ ሰዎች እንደዚህ የተቸገራችሁ፣ ልጆቻችሁ እንደዚህ ወፍረው ቤት የተቀመጡባችሁ፣ በጣም overweight የሆኑ ልጆች ካሉ አንተ ጋር ቢመጡ መፍትሄ ያገኛሉ። እኔ እንግዲህ አስብ ለ10 ዓመት ብያለሁ፣ ምንም አይነት መፍትሄ አላገኘውም። ልጄ እያደር ይወፍራል እንጂ የሚቀንስበት መንገድ ምንም አላገኘውም። እንጀራ ልጅን እንደሚያወፍር አላውቅም ነበር። እኔ አንተ ተይ ያልከኝን ነገሮች በሙሉ እነሱ እሱን እንደሚያወፍሩ አላውቅም ነበረ። ከአንተ ግን ከሰማሁ በኋላ ሙከራም ማየትም ተግባርም ስለሆነ ይሄ በተግባር የታየ ለውጥ ነው። የእሱ ለውጥ ሰው ሁላ ነው የሚደነግጠው። መንገድ ላይ የማያውቀው ሰው የለም። በጣም በቃ በጣም ብዙ ሰው ያውቀዋል። እና ሲያዩት ምንድን ነው ብለው ራሱ እኔ እንዳጋጣሚ የሆነ ስራ ድርጅቴ ውስጡ ላይ ይመጣሉ። ምን ሆኖ ነው እንደዚህ የቀነሰው? ምን አድርገሽለት ነው? ምን በልተው ነው? ዶክተር ቤሪ ጋር ሂዱ ወይ እሱን አዳምጡት ነው የምላቸው እኔ። እና በጣም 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 ነው የምናመሰግነው። እባካችሁ የኢትዮጵያ ሕዝብ ዶክተር ቤሪን ተጠቀሙበት ነው የምለው እኔ በቃ ሰው የሆነ ነገር ከሆነ በኋላ አይደለም፣ በህይወት እያለ ሰው ይጠቀምብህ። በህይወት እያለክ እናመስግንክ። እድሜ ይስጥልን፣ ከፍ ያለ እድሜ ይስጥልን፣ ኑርልን። ልጆቻችንን ሰጥተህናል ብያለሁ። እኔ ልጄን ሰጥተኸኛል። እኔ ቃላት ያጥረኛል፣ አንተን ለማመስገን ቃላት ያጥረኛል። ልጄም እንዲኖር አረከው፣ እኔም እንድኖር አረከኝ። ተኝቶ አያድርም ነበር፣ ተኝቶ እንዲያድር አደረግከው፣ ተኝቼ እንዳድር አደረከኝ። እኔ ምን እንደምልክ አላውቅም።
እኔ አላቅም ስልህ በአካል ስንገናኝ እንዴት አድርጌ ብቻዬን እንደማመሰግን አላቅም። እኔ እንደዚህ ላይ ወጥቶ መናገር ምናምን ብዙ ወሬ እንደዚህ እንትን ማለት አልችልም እና ነው እና በጣም ደስተኛ ነኝ። ልጄ በጣም ደስተኛ ነው ከምልክ በላይ በጣም ኪሎ እየቀነሰ ነው አሁን። በጣም ረዥም ልጅ ሆኗል። ጤናው ተመልሷል። ሌሊት መተኛት አይችልም ነበር፣ መተኛት ችሏል። ልጄን እያየሁት በቃ ምንም ማድረግ እንዳለብኝ እንኳ ሳላቅ ላጣው ነበረ እና በጣም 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 አመሰግናለሁ ዶክተር። በጣም እኔ አንተን በዚህ በሚዲያ ላይ ብቻ እንደዚህ ወጥቶ በመናገር ራሱ የሚገልጸው አይደለም። አላህ ውለታህን ይክፈልህ። ሌላ ምንም አልልም።
Thank you በጣም።
አመሰግናለሁ።
ቁመቱም ዘለግ ብሏል፣ እየረዘመ ነው አለ ቁመቱም ምናምን።
ቁመቱ ትልቅ ልጅ ሆኗል። በጣም ረዝሟል። ልክ በቃ ይሄ ኪሎ ሲነሳ በጣም ረዘመ። በቃ እኔ ባንዴ ነው በቃ አሁን የረዘመው አይመስልም፣ ራሱ የዚህ እድሜ ልጅ አይመስልም እሱ። እና እኔ ከምልክ በላይ እንዴትም እንደምንልክ አላቅም። እንመጣለን። ይህን ልምዳችንን
ባህሪውም mood ኡም energy ውም አይደል የተቀየረው፣ እንደዛ እንደሆነ የሚገባኝ።
ነገር ሁሉ ነገር ሁሉ ነገር ባህሪው እንኳ በፊትም ወርቅ የሆነ ልጅ ነው፣ ግን አሁን ደግሞ more በቃ brain ላይ ራሱ ለውጥ አለው ምግቡ።
Yes፣ በጣም በጣም አውራሻለሁ።
Brain ላይ ራሱ በጣም ለውጥ አለው ምግቡ። አንዳንዴ ለህፃናት የምንሰጣቸው ምግቦች፣ የማንሰጣቸው ምግቦች የሆኑ ነገሮች ይሄ ውፍረቱ ጋር ራሱ ትንሽ late የመሆን ነገር ነበረው። አሁን በጣም የተለየ ልጅ ሆኖብኛል። በቃ በጣም ለየት ያለ ልጅ ሆኖብኛል። እና እናመሰግናለን። ይሄ ልምድ ባካችሁ ልጆቻችሁ ይዛችሁ የተቀመጣችሁ፣ መፍትሄ የለውም ላላችሁ፣ ሰው ጠግበን በልተን ጠግቦ በልቶ ይሄ ልጅ በቃ መቀነስ ችሏል፣ ጤናውን አግኝቷል። አልሐምዱሊላህ። ውፍረት ራሱን የቻለ ትልቅ በሽታ ነው። ብዙ ነገር ያዛባል፣ ብዙ ነገር ያደርጋል፣ ሞራል ይጎዳል። ልጁ ባይጎዳ እኔ ተጎድቼ ነበረ። በቃ እኔ ስለሱ አዘንኩ፣ እኔ ስለሱ ተሰበርኩ። እሱስ ምንም አያውቅም። ግን አሁን አልሐምዱሊላህ።
እንዳረሳ እንዳረሳ እንደምትዩ 100 አይነት ሜኑዎች ገብቶሻል።
በቃ ይሄን ነበር።
ግድግዳ ላይ ትለጥፊለትና pick የሚያደርገው በቃ ዛሬ ይሄ ስራልኝ የሚል 100 የተለያየ የምግብ ባንክ የምግብ combo አዘጋጅለታለሁ። Just inbox አድርጊልኝ ሙሉ ስሙን፣ ክብደቱን፣ ቁመቱን፣ እድሜውን። ሙሉ ስም፣ ክብደት፣ ቁመት፣ እድሜ፣ then copy አድርገሽ ትለጥፊለታለሽ። Okay፣ ያይና "Mom፣ ዛሬ ምናምን እስኪ ስሪልኝ" ይልሻል። እንደሱ እናደርጋለን። Yes.
አዎ እያለ ነው አሁን በሚገርም ሁኔታ ይላል። በቃ እንዲህ ነው መብላት የምፈልገው ይለኛል። ማታ እንደዚህ ነው፣ ሰዓት እንደዚህ ነው፣ መክሰስ መብላት እፈልጋለሁ ይለኛል። በዚህ አጋጣሚ ዶክተር በጣም መቅዲዬን አመስግንልኝ። መቅዲ ደውላ ነው የምጠይቀኝ baby እንዴት ሆነ ብላ ማለት ነው። ፍቅራችን ይበልጣል። በቃ ደስ የሚል ቤተሰብነታችን ይበልጣል ከምንም በላይ። አንተ ብር ሳይሆን ሰው የምትፈልግ ሰው ነክ። እናመሰግናለን።
Thank you፣ በጣም ነው የማመሰግነው። እኔም እንዳልኩሽ inbox አድርጊልኝ፣ የሚቀጥለውን ደግሞ guide አደርጋችኋለሁ። Yes.
እሺ ዶክተር።
Wow፣ እጅግ አመሰግናለሁ። So ሰምታችኋል። በተለያየ issue ላይ ቤት ልጆች ይኖራሉ። ምንም ጥያቄ የለውም። ዛሬ ዛሬ አይደለም ትላንትና ሴት ልጅ I think እድሜዋ 8 አካባቢ ነው። ኪሎዋ ወደ 67 አካባቢ የሆነች ልጅ መታለች። Maybe live ላይ ካሉም እንግዲህ በ comment ጽፉልኛል። የምታምር ልጅ ግን በጣም huge ይቻላል። ለልጆች ደግሞ ልክ በእነሱ እድሜ ሁለት ነገር ነው የምናስበው። አንድ የ fat ኡ ወይም ደግሞ over fatty ሲሆኑ ለብዙ ነገር ይጋለጣሉ። ለስኳር ይጋለጣሉ። Type 2 ለሚባለው ከ40 ዓመት ዕድሜ በፊት በኋላ ሊከሰት የሚችል ስኳር ልጆች ላይ የተከሰተ ነው። የ8 ዓመት ልጅ pre-DM borderline ስኳር አይተናል ሰሞኑን። የ14 ዓመት ልጅ diabetic ልጅ type 2 diagnose አድርገናል ሰሞኑን። ይሄ እንግዲህ በትክክል የሚታወቅ ነገር ነው። ከዛ ውጪም እነዚህ wrong ምግብ የሚበሉ ልጆች ብዙ ጊዜ stable አይደሉም። Mood ኣቸው stable አይደለም። Concentrate አያደርጉም። ትምህርት በትክክል አይከታተሉም። ብዙ ብዙ ነገር ብዙ behavioral issue ይኖርባቸዋል። ስለዚህ እንደዚህ issue ያለባቸው ሰዎች አምጧቸው። Okay, so ሁለት ነገር ነው። እነሱም ከነዚህ ከ metabolic issue ዎች መገላገል፣ መታደግ፣ ከእድሜ እኩዮቻቸው ሳያንሱ ደግሞ ቁመታቸው ማደግ መቻል አለበት። Critical time ነው።
ውፍረታቸውን ዛሬ ዝም የምትሉ ከሆነ እድገታቸውም ላይ፣ physical እድገታቸውም ላይ፣ mental እድገታቸውም ላይ ትልቅ ጫና እንዳለው ሰምታችኋል። አሁን ከገባችሁ ልጅ ይቻላል። በማንኛውም ጊዜ አምጧቸው። የተለያየ combo ነው የምናዘጋጅላቸው። በጣም በእነሱ እድሜ የሚወዷቸውን ምግቦች ነው የሚበሉት። እነሱ እንጀራ አይከለክሉም፣ by the way እንጀራ አይከለክሉም፣ ዳቦም አይከለከሉም። So እንደው ዳቦ እከለክላለሁ እንጀራ ምናምን አትፍሩ፣ አትስጉ። Right የሆነ kids friendly ልጆች የሚወዷቸውን ምግቦች በተለያየ combo። ማስታወቂያ አይደለም። ማስታወቂያ ከመሰላችሁ ደግሞ ቢሆንስ? Yes, next time ኣችን እንጠቀም። Honey or ታች ያለው ስም ቢሮ ነው። ቢሮ የሚል ምን ድምፅ እያየው ነው። Yes, ቀጥል። Unmute አድርግ።
እንዴት
ሀይሚ አይቼሻለሁ፣ ደስ ብሎኛል ስላየሁሽ። Yes, ይሰማሃል?
አዎ ይሰማል።
ተለውጠናል ወይስ እንደው ዝም ብለን የመጣ ነው?
ዛሬ በጣም የሚገርምህ እኔ ገብቼም አላቅም፣ live ተከታትዬም አላቅም፣ የአንተን ቻናልም ተከታትዬ አላቅም። ዛሬ በአጋጣሚ ከባለቤቴ ጋር እያወራሁኝ diet ኤን ማስተካከል እፈልጋለሁ፣ የ blood pressure ታማሚ ነኝ፣ ከ10 ዓመት በላይ መድኃኒት እየተጠቀምኩኝ ነው እና ሁሌ በጣም እሞክራለሁ life ኤን ለማስተካከል እና ብዙ አልተሳካልኝም እና እሷ ነች እስቲ ዶክተር ቤሪን ግባና ስማ አዳምጥ ብላ ዛሬ ድንገት ስገባ ነው live ሊያስገባኸኝ እና
ስንት ዓመት ነው የዋጥከው መድኃኒቱን?
ወደ 10 ዓመት ይሆናል አሁን ከጀመርኩኝ የ BP መድኃኒት።
እስቲ እጅህን እንድች አድርግና ሆድን ነካ ነካ አድርጋት።
ቪዲዮ
ነካካ ሆድን። ሆድን እየነካካ ነው። ነካካ ሆድህን።
እሺ።
ያ fat ነው እንግዲህ አስገድደው ለዚህ ሁሉ ጊዜ መድኃኒት ያስዋጠ። አንተ እኳ ምንም fat የለኝም ቦርጭ የለኝም እያልከኝ ነው።
አይ ቦርጭ አለኝ። ሰውነቴ ብዙ ወፍራም የምባል አይደለሁም፣ ግን ቦርጭ አለኝ።
እየሳቁብህ ነው፣ እየሳቁብህ ነው። ገብቶሃል? ሰውነት ውፍረት አይደለም። ገብቶሃል አይደለ? ምንም ውፍረት የለህም። ምክንያቱም አንድ ሰው ቦርጭ ካለው ጡንቻ የለውም እያልከን ያለው አንተ ምንም እኮ በቃ just ሰውነቴ ቀጫጭን ነው። ለዚያም ነው ግፊት የያዘ። Yes, ገብቶሃል አይደለም? ቦርጭ ቅድም ያልኩ ቦርጭ ስንት ነው ኪሎ?
71።
71። ቁመት ስንት ነው?
ሜትር ከ72።
ሜትር ከ72 መሆን የነበረብህ 65 ኪሎ ነው። አንተ 71 ነህ። ስለዚህ 6 ኪሎ ግራም fat አለ። ስድስት ይሄን የታሸገ ውሃ አንዳንድ ሊትሩን ስድስት ይዛል ሆድ ላይ። እሱ ነው ያስገድደው ግፊት መድኃኒት ሲያስወጥ የከረመው። አንተ አታውቅም አሉ። አሁን እንኳን እያወክ ነው። ያንኑ ምግብ እየበላ ጠዋትም የተዘጋጀልህን ፍርፍር፣ ቀንም ፍርፍር፣ ማታም ፍርፍር፣ እንጀራ በወጥን እየበላ የምትቀጥል ቢሆን ኖሮ ስንት ዓመት ነው አሁን?
አሁን 39።
39። ልክ የዛሬ ዓመት አካባቢ ምናልባትም ስኳር ከፍ እያለ ነው border ላይ እንልህና 41 ሲሞላው 42 ላይ የስኳር መድኃኒት እንመርቅልሃለን። አየህ አሁን ምን እየወሰድክ ነው? የግፊት መድኃኒት ከሁለት ሶስት አራት አምስት ሰባት እ?
ሁለት መድኃኒት ነው የምወስደው።
ሁለተኛውን አልሰማንም።
ካንዲሳርታ እና ኮንኮርድ የሚባል ሁለት መድኃኒት።
ስላስቸገራቸው እኮ ነው። ግፊቱ በጣም ስላስቸገራቸው ሁለተኛ መድኃኒት ጨመሩልህ። አይገርምህም? አልኩ እኮ ሁለት እየወሰድክ ነው ያለኸው። 2 3 ዓመት በኋላ አሁን የምትወደውን ምግብ ማስቀይር ከሆነ ግድ የለም metformin የሚባል መድኃኒት መርቅልሃለን። ሌላም ሌላም መድኃኒት ይመረቅልሃል። የምትፈልገው መንገድ የትኛውን ነው? አሁን ባልኩ መንገድ ዛሬ የበላሃትን እንጀራ በሽሮ ምናምን በጣም በቃ ጠግበህ ደስ እያለ እየበላ መድኃኒቶችንም እየወሰድክ መቀጠልን ነው የምትመርጠው ወይንስ በሌላ መንገድ ሻል ያሉ፣ ሻል ያሉ ነው ያልኩ፣ quality የሆኑ ደስ የሚሉ የሚያድሱ ልጅነትን የሚያመጡ ቅድም ያልኩህን 6 ኪሎ fat complete የሚገላግሉህና ጡንቻ በጡንቻ ሊያደርጉ የሚችሉ ምግቦችን ከመድኃኒት የሚገላግሉህን በስትሮክ እንዳትመታ የሚያደርጉህን heart attack የሚባል ሰምታል፣ እሱም እንዳይመጣ የሚያደርጉህን ቀሪ ዘመንህን በጤና ልጆችን አሳድገ አስመርቀ በወግ በማዕረግ ድረ የእነሱ event ላይ ዞር ብሎ ሲያዩ dad ስሉ አለህ አንተ ጊዜ ገብቶሃል አይደል? የትኛው እንደምትፈልግ።
ምንም ይሄ ለምርጫ የሚቀርብ አይደለም።
Yes፣ አይቀርብም፣ አይቀርብም። 264 ሰዎች ደስ ይላቸዋል አንተ የበላኸውን መስማት። እኛ እነግርሃለን ከዚህ በኋላ የምትበላውን ዛሬ ምን በላ እያሉ ነው። ምንም መደበቅ የለም። እዚህ የመጣ ሰው ቁርስህን ምን በላ በል ነገራቸው።
ጾም ስለሆነ ቁርስ አልበላሁም። 3 9 ሰዓት ላይ ነው የበላሁት ምግብ ምስርና ጥቅል ጎመን፣ ካሮት፣ ድንች ያለው ነው የበላሁት።
በምን በላ? በማንኪያ ነው?
በእንጀራ።
በእንጀራ በላ። አቤት ታድለህ። በየአይነት ነው የበላኸው?
እንደዛ ነገር።
Yes፣ ትስቃለህ። ለዚያም ይኸውልህ ሳትበላ ስለቆየ በቃ ቤት አበላልህ ራሱ እኮ ታየኝ እኮ።
አዎ፣ በደንብ።
በደንብ ነው ዘጭ ተደርጎ። ጨው አለው ወይስ ጨው ተከለከልክ?
ጨው ብዙ አልጠቀምም። Almost አላረግም። አንዳንዴ በጣም ሲያምረኝ አረጋለሁ እንጂ almost አልጠቀምም ጨው።
አሁን ቅድም የነገርኩ መንገድ አንተ ብቻ ዛሬ የበላኸውን ምግብ አሁን ከዚህ በኋላ ይነግሩሃል፣ comment ም ላይ ይጽፉልሃል። በሱ ቀይር እንጂ ጨው እንኳን አትከለከልም። Serious። ሌላስ እንደው ምሳ እራት አልበላህም?
በቃ ከዛ በኋላ እስካሁን አልበላውም ምግብ።
ያው ከዚህ በኋላ እንኳን ባለቤት ዝግጅት እያደረገች ነው። ጾም ስለሆነ እርግጠኛ ነኝ ልጆች ልካለች፣ ሶያ ነገር ልትገዛ ልጆች እየላከች ነው ብዬ አስባለሁ።
ብቻዬን ነው የምኖረው። አቡዳቢ ነው ያለሁት። ብቻዬን ነው የምኖረው። ብቻዬን አብስዬ አቡዳቢ ነው የምኖረው።
የት ነው
አቡዳቢ።
አቡዳቢ ታዲያ አለ እኮ soya product ኦች አሉ። Soya ማለት ከአኩሪ አተር የሚሰራ፣ yes።
አለ።
እነሱን ግዛ። ከዚህ በኋላ ጾም ጊዜ እነሱን ግዛ። ጾም ካልሆነ አሳ አለ። አሳ በላም?
አሳ አልበላም።
ስለዚህ በአሳ ቦታ አሁን ገብተዋል። Soya ሆኖ የሚሸጡ አሉ። ሻል ያለ protein profile ያላቸው አሉ። የሚጠጣም አለ። Vegan protein ታገኛለህ። በ vegan በጾም ወቅት የሚጠጣ protein concentrate አለ። እሱንም ማድረግ ትችላለህ። አትክልቶች ላይ focus አድርግ። ጾም ካለቀ በኋላ እነ ስጋ አሉ። እነ peace ላይ ብለን እነ ስጋ አሉ። ስጋ ስታደርግ ቀይ ስጋ ነው የምታደርገው፣ ጮማ አታደርግም። ምክንያቱም ጮማ ይዘሃል። ጮማ የያዘ ሰው ተጨማሪ ጮማ ይበላል እንዳይበላ ማለት ይሄን ይሄን አድርግ። እስቲ comment ላይ ዝም ብለን እንስማቸው፣ ያግዙኛ ምን ምን እንደምትበላ። Hold on አንድ ጊዜ ሳሚ፣ key ቁልፍ ነው የ office እናስቀምጡልኛ እንዳረሱ። Sorry በጣም። So comment ላይ ጽፉላል። ይሄ ጎረምሳ መብላት ያለበትን ነገር ጻፉለት። Comment ላይ እያየሃቸው ይጽፉልሃል። ይሄው fish ፍቅርን አየሃት? ፍቅርን follow አድርጋት። By the way እዛው ባለህበት እናግዛለን። Join ታደርጋለህ። እዛው ባለህበት ፍቅርን follow አድርጋት። ፍቅር follow አድርጊ አንቺው። አሳይታል። አቮካዶ፣ ዶሮ chicken እያለች ነው። ዶሮ ሲሆን ቆዳው ይነሳል ከላይ because ቆዳው ጮማ አለው። Okay፣ ምን ቀረ ታዲያ? Okay።
እንቁላል።
Yes፣ የተወሰነ ጊዜ እንቁላሏን አስኳል ምናምን ታወጣለህ። ለተወሰነ ጊዜ ፍራፍሬ ምናምን ታቆማለህ። ከጊዜ በኋላ ችግር የለውም። ለተወሰነ ጊዜ ዛሬ የበላሃትን ምስሯን ምናምን ታቆማለህ። ባቄላዋን ቦሎቄዋን ታቆማለህ። ከጊዜ በኋላ ትጀምራለህ። ድንች፣ ስኳር ድንች ለጊዜው ታቆማለህ። ከጊዜ በኋላ ትመገባለህ። እነዚህን የእህል ዘሮች ደግሞ ለተወሰነ ጊዜ ታቆማለህ። ጤፍን ጀምሮ ማለት ነው፣ ገብስን ጨምሮ። ከተወሰነ ጊዜ በኋላ ደግሞ enjoy ታደርጋለህ። ሰውም እነዚህ ሰዎች ምን እያሉ ነው? እንዴት አድርጌ ነው ያለ እንጀራ የምኖረው እያልክ እኮ ይሆናል ባንተው። ኳስ የሚያክል፣ ይኸውልህ፣ ኳስ የሚያክል ዶሮ ከፊት ለፊት አድርግና እንዲህ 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 እያደረክ በሹካ። Okay። በመጨረሻስ ሳህን የሚያክል ጎመን፣ ጥቅል ጎመን፣ broccoli፣ cauliflower አድርግና ብለህ ጠግበህ ብላ። ተአምር ነው የምታየው። ትልቁ ነገር ነው አንድ ምግብ by default በ principle ከጤና ከበሽታ ሊታደግ ነው የምንበላው አይደል? ከበሽታ ጠብቆን የጠንካራ አድርጎን ሁሉ ነገራችንን እንደ build የሚያደርግ ነው ምግብ። So ቅድም ያልኩ fat ከምግብ ነው የመጣው ነው እያልኩ ያለሁት። ገብቶሃል? ከምግብ የመጣ ከሆነ ከዛም አልፎ ለገዳይ በሽታ እንግዲህ ግፊት ገዳይ መሆኑን በደንብ ነው የምታውቀው። እከሌ እንደዚህ በድንገት ሆነ ሲባል የራስን ጤና ህይወት ነው የምታስበው አውቃለሁ። ይሄ ሁሉ ከምግብ ጋር የተያያዘ ነው ብዬ ካልኩ ምግብህን እኮ ቆም ብለህ ማሰብ መቻል አለብህ።
ትክክል።
አሁን ገባህ? ቆም ብለህ ማሰብ መቻል አለብህ። ወይ እስቲ እኛ እንለምንሃለን። ላለፉት 30 40 30 ምናምን ዓመታት ሞከርክ እኮ ይሄን ምግብ፣ በሱ ምግብ ላይ ነው እኮ። እስቲ ቀይር። አሁን እኛ የምንልህን ደግሞ ለሳምንት ቀይርና ዳግም ወደኋላ አትመለስም። ይነግርሃል ሰውነት፣ ሰውነት ይነግርሃል። ግፊት ዝቅ ማለት ይጀምራል። ተገደው ሐኪሞቹ መድኃኒት ይቀይሩልሃል። ከ2 ሳምንት 3 ሳምንት በኋላ ለካ ታምሜ ነው ነበር የሚል አይነት ስሜት ይሰማል። ለካ I was sick።
አልታወቀኝም እንጂ ለካ ሁሉ ነገር ትክክል አልነበረም ትላለህ። ምክንያቱም እንቅልፍ ቆንጆ ይሆናል፣ energy ቆንጆ ይሆናል፣ ሰርታ አይደክምህም። ይበቃል።
እሺ ዶክተር።
ወደ ሻምፒዮንስ ና፣ ፍቅር follow ታደርጋለች፣ እናግዛለን።
እሺ፣ thank you ዶክተር።
ሀኒ። ሀኒ or ሀኒ unmute አድርጊ።
አቤት፣ ሰላም ነው ዶክተር?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ተለውጦናል፣ አምሮብናል። እንዴት ነው አመጣጣችን?
ኧረ በጣም በጣም ጥያቄ የለውም።
Yes፣ ድካሜ ታዲያ ከንቱ አልነበረም ማለት እኮ ነው። አላቅሽም፣ ገብቶሻል፣ ተለውጠሻል ማለት። By the way office የሚመጡት ዛሬ 25ኛ ቀናችን ነው። Office ከጀመረ regular
በጣም ለውጥ አለ፣ እግዚአብሔር ይመስገን።
ብዙዎቹ office የመጡ ሰዎች በጣም የተለወጡ፣ ገብቶሻል። ብዙ ነገራቸውን በጣም ከተገላገሉ በኋላ just ምንድን ነው የምበላው? ምን ያክል ነው የምበላው? እስከ መቼ ነው እንደዚህ የሚቀጥለው? በዚያ በዚያ ምክንያት ነው join ያደረጉኝ። ልክ እንደዚህ ሳያቸው ደግሞ ምግቡን የቀየረን ሰው አውቃለሁ። ኦ አንቺማ የኔ client ነሽ፣ ሞክረሻል? አዎ ሞክሬያለሁ፣ ተለውጫለሁ። 3 ዓመት፣ 3 ወር፣ 4 ወር፣ 5 ወር። Yes፣ ራስሽን አስታዋቂ፣ ትንሽ አስተምሪና ልምድሽን አካፊ።
እሺ፣ ሀና እባላለሁ፣ ከቢሾፍቱ ነው።
አሀ፣ ቢሾፍቱ። ቆይ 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 ቆይ፣ ቢሾፍቱ አንተነህ አለ፣ ቢሾፍቱ አለምሸት አለ፣ ትቅደም አለች፣ መሲ፣ ዛሬ ደግሞ ሀና ተጨምረች። አንተነህ እየሰማሽ ነው? Join እንግዲህ ያግዝሻል።
ታሪኩ አለ።
አታውቂውም አንቺ አታውቂውም አንተነህን?
እሺ፣ እኔ ያው sister ነበረች በብዛት፣ አንተነህን ታሪኩን የነገረኝ ስለሱ።
Okay፣ ጠፍቷል ድምፅሽ፣ ጠፍቷል ድምፅሽ።
ኔትወርክ ትንሽ እየተቆራረጠ ነው።
ሞክሪ፣ እንሞክራለን።
ስለ አንተነህ ታሪኩን የነገረኝ አንተ ነግረኸው አግኝቶት ነበርና እሱን የነገረኝ እና በቃ በጣም ጠንካራ ሰው እንደሆነ ምናምን፣ በቃ አሁንም ታሪኩም ያው እግዚአብሔር ይመስገን ያው መረጃው አለ። እሱም በጣም ደህና ነው። በጣም ነው የሚያመሰግንህ።
ታሪኩ ታሪኩ አምጪልኛ ወደ ፊት ለፊቴ ታሪኩ።
ታሪኩ ምትኩ አሁን ስኳሩ በጣም የቀነሰ፣ ቅርብ ቀን እንደውም ቀጠሮ ነበረው።
Client ነው እኛ ጋር join ያደረገ።
ከባለቤቱ ጋር ነው የሚመጣው። እንደውም አንተ ጋር ኧረ አዎ በአካል መጥቷል።
Client ነው።
Client ነው እንጂ መቅዲዬ።
አዎ Client ነው፣ client ነው እንዴ። ታሪኩ ደብረ ዘይት በጣም fighter ነው። ግን ወር ምናምን ቢሆነው ነው መሰለኝ እኛ ጋር join ካረገ።
ስንት ጊዜ ነው? ገርጂ ነው የመጣው።
አንድ ወር አንድ ወር ከ23 ቀን ምናምን ቢሆን ነው።
ገርጂ ነው የመጣው ዶክ።
ከሚስቱ ጋር
ድጋሚ ራሱ መጥቷል በቀጠሮ። Fighter ነው በጣም።
አዎ፣ ከባለቤቱ ጋር።
አውቄያለሁ። አይቀልድም። አውቄያለሁ። Yes፣ እሱ ነው የነገረሽ።
አይ እሱ አይደለም፣ እኔ sister ነች የነገረችኝና እንትን ያልኩትኝ፣ እሱንም sister ነች እንትን ያለችው የነበረው፣ ግን ያው እሱንም በጣም ቅርብ ነች ሚስቱ፣ በጣም best ቅርብ ነን ለቤቱ። በጣም best best ኣችን ነው እና በጣም አብረን ነበር የምንቸገረው ከእሱ ህመም ጋር ምናምን፣ እና አሁን ያለበትን በጣም መግለጽ የሰፈር ሰውም ሆነ ጓደኛም ሲያየው እንዴ ነው የሚባለው። በቃ የሚሄደው walk ምናምን ሲታይ በቃ በጣም energy ው ሰውን የሚያስቀና ላይ ነው ያለው እና ደስ ይላል።
እጁን ኪስ አድርጎ ነው እጁን ኪስ አድርጎ እጁን ኪስ አድርጎ ነው የሚሄደው።
እግዚአብሔር ጤና አዎ። አዎ።
ጎበዝ።
እና ፈጣሪ እድሜና ጤና ይስጥህ።
አመሰግናለሁ። አሜን። Issue
እና እኔ sister ነበረች በቃ ትጨቀጭቀኝ ነበር። አዎ፣ እኔ እንኳን በምንም አይነት በሽታ የለብኝም፣ ግን ትንሽ ሆዴ ቦርጬ ያስቸግረኝ ነበር እና ኪሎ ምናምን ነግሬ በስልክ አውርተን ነው እንደውም ደውዬልክ ተነጋግረን ይሄን ያህል ነኝ ይሄን ያህል ነኝ ብዬ አመጋገቤ እንዳስተካክል ይሄን ተመገቢ ይሄን ተመገቢ ብለኝ ባልከኝ መሰረት ነው የሄድኩት።
እንግዲህ መጀመሪያ 64.5 ነበርኩኝ ኪሎዬ። ቁመት ሜትር ከ64 ነኝ። ወገቤ 93 ነው የነበረው። አሁን ላይ ኪሎዬ 50 ኪሎዬ አሁን ላይ 58 ገብቷል። ወገቤ 83 እና 84 ላይ ነው። ብዙ ጊዜ እንዲህ ወደዚህ ወደዚህ እያለ ነው፣ እየዋዠቀ ነው።
Yes፣ ደርሷል። በቃ እኮ ጨርሰሻል almost።
አዎ፣ ትንሽ ነው የቀረኝ። ያው በ1 ወር ከ23 ቀን ነው።
ልጅነትሽ መጥቷል። Energy ሽ ቆንጆ ሆኗል። እንቅልፍሽ ቆንጆ ሆኗል።
ኧረ በጣም በጣም። አንድ ትንሽ የሚያስቸግረን ወንድም አለ። እኔም እህቴም በጣም የተጨነቅንበት ወንድም አለኝ። Sister አንተን ትከተልና ብዙ እየቀነሰች ነው ያለችው። እንግሊዝ ትዕግስት ታውቃታለህ፣ እርግጠኛ ነኝ። እና እኔና እሷ በጣም እንትን እያልን ነው። የእሱ እንግዲህ አንድ ወር ሞክራለሁ በቃ እስቲ ለእናንተ ለእህቶቼ ሲል አንድ ወርን ይህን challenge ሞክራለሁ እስቲ ለእናንተ ስል እያለ ነው። እንግዲህ በስልክ እናወራህና ማድረግ ያለበትን እንድትነግረው በቃ እንድትለውጠው ነው የምንፈልገው እኛ። ማለት እኔ አሁን እግዚአብሔር ይመስገን ጤነኛ ነኝ። አሁን የለም፣ ስራ ላይ ነው በዚህ ሰዓት። በስልክ ደውዬ ወይም እንዲህ ኦንላይን ልገብ
እንደምትዩ ይሄ challenge አይደለም። ቻሌንጁ እስከ ዛሬ የመጣህበት መንገድ ነው። ቻሌንጁ እስከ ዛሬ የበላኸው ምግብ ነው። ይሄ አዲስ ህይወት ነው። ግድ የለህም። ዝም ብለህ ጀምርና ከአንድ ሳምንት በኋላ ወደኋላ አትመለስም ብለዋል። በይ ይህም ቪዲዮ ታሳያለሽ።
አዎ፣ በቃ አንድ ወር እኛም እንደዛ ይሁን አንድ ወር ቢሆን ሞክር ነው ያልነው። እኛም በቃ እሱማ እኛ እናውቀዋለን፣ እሱ ስለማያውቀው ነው። በቃ አንድ ወር ሞክርላችኋለሁ ነው ያለው። እና የእሱ እድሜው ከኔ በ5 ዓመት ነው የበልጠኝ፣ 40 ዓመቱ ነው። ግን ኪሎ 117.2 ኪሎ ነው። ቁመቱ ሜትር ከ86.5 ነው። ወገቡም ወደ 100 ምናምን ነው። በቀደም ለክቼው ነበር፣ አልጻፍኩትም። እና በጣም ጮማ ይወዳል። በጣም ጮማ ይወዳል። እኔ ከጮማማ እኔ እንጃ እኔ
ቀጥቅጠው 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 ብለዋል በይልኝ።
በቃ እኛም እንግዲህ እስቲ ያወራሃል ምን መመገብ እንዳለበት እንድትነግረው በቃ ማለት
እንደምትዩ almost የተሸከምከው almost 50 ኪሎ ግራም፣ 50 በይው፣ 50 ኪሎ ግራም ጮማ ነው፣ ጮማ ነው። የምሬን ነው የምነግርሽ። So እንዴት አድርጌ እንደማስረዳሽ አላውቅም። እና እውነት ለመናገር emergency ነው፣ ይሄ emergency ነው። ምክንያቱም አይታየውም እኮ።
እንዴ በጣም።
ለሱ አይታየውም። ለሱ እሷን ስትሮክን ማየት
በቃ ለእኛ ነው፣ እኛ ነን ጭንቀቱ፣ እኛ ነን የተጨነቅን ያለ ነው። እሱ ምንም አይታየውም።
Hold on አንድ ጊዜ። Tomorrow, sorry በጣም። So ምንም ችግር የለውም። Okay፣ እናወራበታለን። እናንተ መቸገር የለባችሁም። ስልኬን ስጪውና 3 ደቂቃ እንኳን ሳላውራው እጅ ይሰጣል። 3 ደቂቃ እንኳን አላውራውም። Fact ነው የምነግርሽ። Because ማንም ሰው ቢሆን ዛሬ የምናወራውን ነገር zoom አድርገን ነገውን ልናሳየው ከቻልን እንግዲህ suicide መፈጸም ማንም አይፈልግም። እያደረገ ያለው ነገር ግን ከ suicide ነው ያለየው። ራስን ከማጥፋት በቃ just ራስን ሞትን ጋብዞ የመጣ ይምጣ አይነት ነገር ነው እያደረገ ያለው። እርግጠኛ ሆኜ የምነግርሽ ነገር ቢያቅ ኖሮ፣ ነገውን ቢያይ ኖሮ፣ ብናሳየው ኖሮ ይህንን መንገድ ይመርጣል ብዬ ፈጽሞ አላስብም። እናግዘዋለን። ያለችን ጊዜ እንግዲህ አጭር በመሆኗ
አዎ፣ እንግዲህ አሁንም ቢሆን ያው እኔን ሲያይ ልጅነቷ ተመለሰ፣ ወዟ መጣ። በቃ እኔ እሷን አይቼ አንድ ወር ሞክራለሁ ነው በቃ ያለው። እና እንግዲህ እስቲ ፈጣሪ ያውቃል።
Thank you በጣም።
አዎ፣ በጣም አመሰግናለሁ ዶክ። ፈጣሪ ያክብርክ።
አሜን አሜን። Wow።